ዜናዊ የነበረው ስፍራ ማለት እኔ መለስ ከበረሃ እንደተመለሰ ነው የማውቀው። በልጅነቱ ነው፣ በ14 አመቱ ይመስለኛል ወደ ዩኒቨርሲቲ ሰቅሎ ወደ ዊንጌት የመጣው። ከዛ በኋላ አልፎ አልፎ ክረምት ይመጣ ነበር። Anyways እኔ ልጅ ስለነበርኩ በዛን ሰዓት ብዙ አላስታውሰውም። መለስ ከቤተሰቡ ይልቅ ፖለቲካውን የሚያስቀድም ሰው ነበረ። 48 ሰዓት ቢሮ ቁጭ ብሎ ስራውን ነው የሚሰራው። ይጽፋል፣ ያነባል፣ ይሰራል፣ ቢሮ ይገባል፣ ይጥላል፣ ይተትራል። በጣም ደክሞ ሳየው አንድ ጊዜና ከውጭ የሚነገረው ስሰማ፣ መለስ ለምንድን ነው እንደዚህ የምትታትረው? ብዙ ሰው እኮ thank you የሚልህ ሰው አይቼ አላቅም እና በጣም ግን ትለፋለህ ብዬ ስለው፣ ድህነታችን ነው እንድንማረር የሚያደርገን። ባልና ሚስት እንኳን እንጀራ ሲኖር ነው እኮ የሚፋቀሩት። በማን ያማሩ ያለኝ ጊዜ አልረሳውም። Positive thinker ነበረ መለስ። አገሩን ይወድ ነበር መለስ። ድሀ እንዲበላ ገበሬ ማዕከል አድርጎ ገበሬ እንዲጠግብ ይፈልግ ነበር መለስ። ሁሉ ነገሩ ለፖለቲካና ለአገሩ የሰጠ ነበር። እውነት እንደ እውነት ነው የምልህ።
ዛሬ የመጣሁት ስምንተኛ ዓመት የሙት ዓመት የመለስ ዜናዊ ለማክበር ነው። ይህንን ስምንተኛ ዓመቱን የመለስ ዜናዊ ክብር ለማክበር ስትመጣ መጠራት ወይ መታደም አያስፈልግህም። እውነተኛ ሕሊና ካለህ ኢትዮጵያ ከየት ወዴት ነው የሄደችው? መለስ ለዚች ሀገር ምንድን ነው የሰራው? ከዚህ ምን መማር እንችላለን ብለህ ስታስብ ማንንም ሳይጠራህ ራስን መገኘት ትገደዳለህ። ስለዚህ ይህንን ቀን ቆጥሬ በካቴድራል በዚህ ቤተ ክርስቲያን ውስጥ ስገኝ መለስን ለማስታወስ ወይ አመታትን ስምንተኛ አመቱን የሙት አመት ለመቁጠር ሳይሆን የሰራቸውን ስራዎች፣ ጥሩ በጎ ስራዎች ለኢትዮጵያ ለማስቀጠልና ጥሩን ለመዘከር እኛ ኃላፊነታችን ምንድን ነው ብለን ለማሰብ ነው እዚህ የተገኘሁት። መለስ ትግራይን ታንሷለች፣ መለስ ኢትዮጵያን ታንሷለች፣ መለስ አፍሪካ ታንሷለች። መለስ ስለ ዓለም ነው የሚያወራው። ከመለስ ብዙ ነገር ትማራለህ፣ ሰፊነት ትማራለህ። አሁን ባለንበት ሁኔታዎች ብዙ ጊዜ ስናየው ጠበን ጠበን የት ላይ እንደደረስን እናያለን። ከመለስ ብዙ ትላልቅ ነገሮችን ስለማምና ማግኘት የማስፈልጋቸውና መማር የምፈልጋቸው ነገሮች ስላሉ ያለማንንም ጥሪ እዚህ እንድትገኝ ትገደዳለህ። ስለዚህ መለስ ልክ የኢትዮጵያን ሕዝብ ይዞ ሊሻገር ሲዘል ብዙ ፕሮጀክት ለማሰብ ራሱ የሚከብዱ ህልም የሚመስሉን እውነት እነዚህ ነገሮች ይሆናሉ ብሎ ሰው የከበደውን ሁሉም እንደተጀመሩ ልክ ዝላዩን ሲጀምር ነበር የተነጠቅ ነው። ያንንም ለማስቀጠል አሁንም እኛ ምንድነው ኃላፊነታችንን ለማሰብ እዚህ እንድትገኝ ትገደዳለህ። ስለዚህ መለስ በዚች አጭር ጊዜ ምንድነው የሰራው ለዚች ዓለም ወይም ለዚች አገር ብሎ መዘርዘር በጣም ከባህር እንደ ውሃ በጭልፋ እንደ ማንሳት ነው። በአጠቃላይ ግን ቁጥር ለመቁጠር አይደለም እዚህ የተገኘሁት። ያንን ስንቅ ያንን እውነታን ከልብ ስለምቀበለውና የተለየ መሪ ነበረ፣ ለእኔ ጥሩ መሪ ነበረ፣ ጥሩዎቹን ይወዝብኛል የሚል እምነት ውስጤ ስላለ ነው እዚህ እንድገኝ የተገደድኩት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ንግበር ሰብአ በአርአያነ ወበአምሳሊነ፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰው በመልካችን እንደ ምሳሌያችን ብሎ እግዚአብሔር ፈጥሮናል። እግዚአብሔር አክብሮናል። ሰብእ ይከብር እምኩሉ ፍጥረት ወሰንበት ተዐቢ እምኩሉ ዕለት ይላል ቅዱስ ያሬድ። ከሁሉም ፍጥረት ሰው ይከብራል፣ ከሁሉም ዕለትም እሁድ ወይም ደግሞ ሰንበት ትበልጣለች ይላል እና ሰው ክቡር ፍጥረት ስለሆነ እጅግ በሰውና በእግዚአብሔር የተከበሩ በዛሬው ዕለት አስቀድመው እንደ እግዚአብሔር ፈቃድ ይህች ሀገር ሲመሩ የነበሩ፣ ሲያስተዳድሩ የነበሩት ክቡር ጠቅላይ ሚኒስትር መለስ ዜናዊ በዛሬው ዕለት የስምንተኛ ቀናቸው መታሰቢያ የጸሎት ስነ ስርዓት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ስርዓት መሰረት የጸሎት መታሰቢያ ሲደረግላቸው አርፍደዋል። ይህን ያደረገ፣ ይህን የፈቀደ ለልዑል እግዚአብሔር ክብር ምስጋና ይድረሰው እና እንደሚታወቀው የዓለም ሕዝብ ያወቀ ጉዳይ ነው። በአፍሪካም በዓለምም በሀገርም ትልቅ ለዚች ሀገር እውቀታቸው፣ ጉልበታቸው ሳይሳስቱ ከልጅነታቸው ጀምረው ከአባት፣ ከእናት፣ ከቤት፣ ከሰፈር፣ ከመንደር፣ ከአካባቢ ተለይተው በረሃ ገብተው ለዚች ሀገር በእውቀትም በጉልበትም መስዋዕት የከፈሉ ባለውለታ ናቸው እና በዚሁ የኢትዮጵያ ሕዝብ ያደንቃቸዋል፣ ያከብራቸዋል። ከዚህ የተነሳ እንደተለመደው በየዓመቱ በቤተሰቦቻቸው አማካኝነት እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል እና አካል አማኝ እንደመሆናቸው መጠን ቤተ ክርስቲያኗ በምትፈቅደው በምታዘው መሰረት በዚህ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የጸሎት ስነ ስርዓት ሲፈጸምላቸው ነው ሲከናወን እንዳረፈደ ነው ፕሮግራሙ። በዚሁ መልኩ ነው እየተከናወነ ያለው።
ከቤት ውጪ መለስ በህፃንነቱ ያው ኳስ መጫወት ይወድ ነበረ። በጣም ኳስ መጫወት ይወድ ነበረ። ዋና ይወድ ነበረ። ያው ማንበብ as usual ነው፣ በጣም ይወድ ነበረ። ቤት ውስጥም ያው በጣም የዋህ ልጅ ነበረ። ቤተሰብ ይወዳል፣ እናቱን ይወዳል፣ አባቱን ይወዳል፣ ቤተሰብ ያከብር ነበረ። መለስ ያው ጎበዝ ተማሪ ስለነበር እዛ ዩኒቨርሲቲ እሱ ትንሽ ወደ ፖለቲካ እንዲያዘነብል አድርገው ከዛ ሲሄድም ያው ጠፍቶ ነው የሄደው። መጀመሪያ በኤርትራ አድርጎ ነበር የሄደው። ከኤርትራ መጥቶ ባድዋ አድርጎ ነው የሄደው። አልነገረንም። ስለዚህ ሳይነግረን ነው የሄደው።
የተለየ ባህሪ ማለት ብዙም ምልህ ጊዜ አልነበረውም እና ቀርቤ ብዙም ማቅለት ጥልቅ እንትን አልነበረም። እኔ የተለየ ባህሪ ማቅለት ከማንም ከምንም በላይ ሰርቶ ማለፍ እንደሚፈልግ ነው። በቃ አንድ ጊዜ ትንሽ ልጁ ማርዳ ህፃን ልጅ ናትና እናቴ የት አለ ትላታለች። አጋጣሚ መለስን ፈልጋ ማማ አለቻት። መለስ እኮ አንቺን አይደለም የሚወደው ፖለቲካውን ነው የሚወደው ያለቻት ህፃን ሆና አልረሳውም። እና መለስ በጣም ሊሰራ የሚፈልግና እስካለችው ሰዓትም ሳያባክን ሰርቶ ያለፈ ሰው ነው ብዬ ነው የምገልጸው። ልጆቹ ታመው እንኳን የመጠየቅ ሰዓት አልነበረውም። አባቱ የሞተ ዕለት አስታውሳለሁ፣ ቀብሮ ወዲያውኑ ነው ወደ ውጭ ለስብሰባ የሄደው እና እረፍት የሚባል አልነበረውም። ካገኘኸውም ሶስቴም አራቴም አምስቴም ተመላልሰህ ካገኘኸው ሁለት ሶስት እንጀራ በሶስት ጉርሻ ጎርሶ እስከሚሮጥ ብቻ ነው የምታገኘው። ከዛ በኋላ አታገኘው።
ልክ እንደመጣ እኔም ከሱ ጋር ኖሬያለሁ። አንድ 5 ዓመት ከሱ ጋር ኖሬያለሁ። ግን ምንም ጊዜ አልነበረውም። ያው ማታ አምሽቶ ነው የሚመጣው። ጠዋትም በጠዋቱ ነው የሚሄደው። ቢሮ ነው የሚውለው። ምንም ሌላ ስራ አልነበረውም። በጣም busy ነበረ። ማታም አምሽቶ ነው የሚመጣው።
ጠዋትም በጠዋቱ ነው የሚሄደው። ምሳም እዛ ነው የሚበላው። ስለዚህ was busy። እሱ እንኳን ምልህ የአውሮፓ ሕግም እንደዛ እኮ አይፈቅድም። በሞተ ጊዜ declare ታደርጋለህ እና ውሸት ነው። እኔ እየደወልኩ ጠይቅ ነበርና ውሸት ነው። ህዝቡ በጣም እንደዚህ አይነት እንትን አይቼ አላቅም። እኔ በጣም የሚገርም ነገር ነው። ኢትዮጵያ ህዝብ ግልብጥ ብሎ ነው ያለቀሰለት። ያው ያለቀሰውም ለራሱም ጭምር ነው ያለቀሰው። ስለዚህ በጣም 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 ልዩ ነበረ። በወረፋ ነበር ሰው የሚገባ። አብዮት አደባባይም እንደ ጉድ ነበረ። በየቀበሌውም ነበረ። ጓደኞቹም እንደዚሁ ነበረ። በጣም የሚገርም ነበረ።
እንደምናየው በአሁኑ ሰዓት በሀገራችን ብዙ transition ላይ፣ ለውጥ ላይ አለን እንባላለን። ያው አንዳንድ ሰላሞች የደፈረሱበትን ሁኔታዎች እናያለን። At least በመለስ ዘመን እነዚህ የሰላም እንትኖችን ሁኔታዎች የተረጋጋ አገር ነበረን። ወደዛ እንድንመለስ አሁን የእኛም የበኩላችንም ስራ የሚጠበቅብን ይመስለኛል። ስለዚህ ይሄንን ነገር ያንን መናፈቅ አይደለም፣ ያን እንዲናፍቀን ሳይሆን እዚህ ስንገኝ ያንን እንዴት መመለስ አለብን፣ ያንን ስራዎች የተጀመሩ የነበሩ ስራዎች ከግድቡም ጀምረህ አባይን ለዘመናት ሁሉም ኢትዮጵያውያን እንድንገድበው የነበረ ፍላጎት መለስን launch አድርጎልናል። መለስን መሰረተ ድንጋይ አስቀምጦልናል። አስቀምጦልናል ሳይሆን ጀምሮልን ሂደዋል። ስለዚህ ይህንን ለመፈጸም እኛ ምን ማድረግ አለብን ብለን ያንን በጎ ነገሮችን የምናሻግርበት ጊዜ መሆኑን አምነን ይሄንን መዘከር ግድ ይለናል። ትላንትና የተሰራ ስራዎችን እያፈን አይደለም ወደፊት መራመድ የምንችለው። ያንን አድንቀን አሁን ያለንን ስራ ይዘን ወደፊት መራመድ የምንችለውና ያንን ለማስቀጠል ነው እዚህ የተገኘሁት።
በዚህ አጋጣሚ ላስተላልፈው የምፈልገው መልእክት በቃ ህዝቡ ለሰራ ሰው thank you ማለት ማወቅ አለበት። የትም አይጠቅምም። በቃ የሰው ሀቅ መብላት፣ የሰው ሀቅ መውሰድ፣ የሰው እውነት ማግበስበስ ጥሩ አይሆንም። ስለዚህ እውነቱን ተናግረን እውነቱን appreciate አድርገን ብንሄድ ለራሳችን እንጂ ለማንም አይጠቅምም። ይሄን ነው የማስተላልፈው መልእክት።
ያው ወጣቱ ተምሮ ማለት መማር አለበት። ተምሮ አንድ ደረጃ ደርሶ ሀገር መምራት አለበት። በአጠቃላይ ግን ማስተላለፍ የምፈልገው አንድ መሪ ወይም እንትን ሲያልፍ at least የሰራውም ብዙ ጥሩ ጥሩ ስራዎች ይኖራሉ፣ መጥፎ ስራዎችም ሊኖሩ ይችላሉ። እንደ ሰው ነውና ሊሳሳት ይችላል። ግን እንደሚደረገው ያለ ግን በጣም ስህተት ነው። አጉልቶ ስህተቱ ብቻ ያደረጉ መናገር እኔ ብዙም አልደግፈውም። ጥሩም አይደለም። ለሌላም ነገም ለሚመጣ ሰውም ጥሩ አርአያ አይሆንም። ማለት ጥሩን ታጎላለህ፣ መጥፎም ካለ ከተሳሳተም ካለ ከስህተቱ ተምረህ ነው ያ ስህተት አስተካክለህ ወደ ጥሩ ደረጃ የምታደርሰው እንጂ complete እንትን እያደረግ የትም አያስኬድም።
በመጨረሻ በትምህርቱም እንደተገለጠው ለዘሞተሰ አዕረፈ ወባሕቱ ግበር ተዝካሮ ሲራክ 38 ቁጥር 16 ላይ የተናገረው መነሻ አድርገን ነው ስናገለግል ያረፈድነው። የሞተስ አረፈ፣ ነገር ግን ነፍሱ ታርፍ ዘንድ መታሰቢያው አድርግለት። እንደ እምነቱ፣ እንደ ሃይማኖቱ፣ እንደ ቤተ ክርስቲያን ሕግና ስርዓት ይህን መልእክት ነው የተላለፈው እና እኒህ ታላቅ መሪ፣ እኒህ ታላቅ አባት፣ የሀገር ባለውለታ፣ የአፍሪካ ባለውለታ፣ የዓለም ባለውለታ እንደመሆናቸው መጠን ስጋቸው ነው እንጂ ያረፈው ስራቸው፣ ራእያቸው፣ ተግባራቸው፣ አገልግሎታቸው ለአገር ለወገን የከፈሉት መስዋዕትነት፣ የከፈሉት የእውቀትም የጉልበትም ስራ እስከ ዘላለም የኢትዮጵያ ሕዝብ ሲያስታውሰውና ሲዘክራቸው ይኖራል እና ከሳቸው የምንማረው ምንድን ነው? ትውልዱ መማር ያለበት ሰው ሕያው መሆኑ፣ ሕይወት ያለው ለአገርም ለወገንም ለሕዝብም ለሁሉም መልካም ስራ የሰራ ሁል ጊዜ ቤተ ክርስቲያን ስታከብረው በሕዝቡም በእግዚአብሔርም ተወዳጅና የተከበረ መሆኑን ከዚሁ ተረድተን ትውልዱ የእሳቸው አደራ ተቀብሎ ለዚች ሀገር የበኩሉን በልማት ዙሪያ፣ በማበልጸግ ዙሪያ ሕዝቡንና አገሩን በታማኝነት፣ በቁርጠኝነት፣ እግዚአብሔርን በመፍራት፣ አገርን በመውደድ፣ ሕዝብን ከልብ የመነጨ አገልግሎት ለነፍስም ለስጋም የሚጠቅም ታሪካዊ፣ መንፈሳዊ፣ ሀገራዊ ስራ እንዲሰራ ለማሳሰብ እፈልጋለሁኝ እና ልዑል እግዚአብሔር አምላክ ይህን በዓል እንድናከብር ስለፈቀደ ስለወደደ ለእግዚአብሔር ክብር ምስጋና ይድረሰው። አጋጣሚ ሆኖ በዚሁ እመቤታችን በጾምም በጸሎትም የምናስብበት ወቅት፣ የሱባኤ ወቅት፣ የፍልሰታ ወቅት ሱባኤውን የሚያልቅበት ነው። ቅዱሳን ሐዋርያት የእመቤታችን ትንሣኤ የእመቤታችን ዕርገት ለማየት በጾም በጸሎት በስግደት ፈጣሪያቸውን ለመኑ። ልክ በዛሬው ዕለት ጌታችን ኢየሱስ ክርስቶስ የሚወዷት የሚናፍቋት ቅድስት እናታቸው ቅድስት እናታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ የሰጠበት ዕለት በዛሬው ዕለት ገንዘው በ14 ገንዘው ቀብረው በ15 በ16ኛው ቀን ደግሞ ሞትን ድል አድርጋ የተነሳችበት የሱባኤ ማብቂያ ነው። ይህን በዓል ወይም ደግሞ ይህን ጸሎት የጸሎት መርሃ ግብር በየዓመቱ የምናከብረውና ይህን እንድናደርግ ለፈቀደ ለወደደ ለእግዚአብሔር ክብር ምስጋና ይድረሰው። በዚህ ስታገለገሉ የከረማችሁ ወይም ደግሞ የቆያችሁ የሚዲያ አካላትም በእግዚአብሔር ስም እናመሰግናለን። ስለ ጊዜው ለልዑል እግዚአብሔር የጊዜ ባለቤት እሱ ነውና ለቅድስት ሀገራችን ኢትዮጵያ በተለይም ደግሞ ከሚያሰጋንና ከሚያስፈራን ይህ አስከፊ የኮሮና በሽታ ከገጸ ምድር አጥፍቶ ከሀገራችን አስወግዶ ሕዝቡ ተረጋግቶ ለሀገሩም ለወገኑም ለሕዝቡም ለነፍሱም ለስጋውም የሚጠቅም ታሪካዊና መንፈሳዊ ስራ እንዲሰራ የአምላካችን ቅዱስ ፈቃድ ይሁንልን። እግዚአብሔር አምላክ በረከቱም ረድኤቱም ጸጋውም ሀብቱም ስርየቱን ያድላችሁ ያድለን።